ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ እንደምን አድራችኋል? አጫጭር የዓለም ዋንጫ መረጃዎችን እናደርሳችኋለን። አብራችሁ ነው። በስፔን 7-0 የተሸነፈችው ኮስታሪካ ጃፓንን በማሸነፍ የመጀመሪያዋን 3 ነጥብ አግኝታለች። በኳታር አስተናጋጅነት እየተካሄደ ያለው የዓለም ዋንጫ እንደቀጠለ ነው። የመጀመሪያ የምድብ ጨዋታዋን በስፔን 7-0 የተሸነፈችው ኮስታሪካ ጃፓንን አሸንፋለች። ኬሺ ፉለር ለደቡብ አሜሪካዊቷ ኮስታሪካ በ80ኛው ደቂቃ ያስቆጠራት ጎል ሀገሪቱ 3 ነጥብ እንድታገኝ አስችሏታል። ኮስታሪካ በትላንትናው ጨዋታ 3 ነጥብ ማግኘቷን ተከትሎ ወደ ቀጣዩ ዙር ለማለፍ ተስፋዋን አለምልማለች። የመጀመሪያ ምድብ ጨዋታዋን ከክሮኤሽያ ጋር ያለምንም ግብ ያጠናቀቀችው አፍሪካዊቷ ሞሮኮ ቤልጅየምን በመርታት ነጥባቸውን ወደ 4 ከፍ አድርገዋል። ሞሮኮ ቤልጅየምን 2-0 ያሸነፈች ሲሆን ሳቢሪን አቡክላል በ84ኛውና በ93ኛው ደቂቃዎች ላይ የማሸነፊያ ጎሎቹን አስቆጥረዋል። በዓለም ዋንጫው በምድብ 5 ሁለተኛ ዙር ተጠባቂ በነበረው ጨዋታ ጀርመን እና ስፔን አቻ ተለያይተዋል። ጨዋታው 1-1 በሆነ አቻ ውጤት የተጠናቀቀ ሲሆን ይህንን ተከትሎም ጀርመን በዓለም ዋንጫው የመቆየት ተስፋዋን አለምልማለች። ሞራታ ስፔንን ቀዳሚ ያደረገችውን ጎል በ62ኛው ደቂቃ ከመረብ አሳርፎ የነበረ ቢሆንም ፉልክሩግ በ83ኛው ደቂቃ ባስቆጠራት ጎል ጀርመንን አቻ ማድረግ ችሏል። ምሽት 1 ሰዓት ላይ በምድብ 6 በተደረገ ጨዋታ ክሮኤሽያ ካናዳን 4-1 በሆነ ሰፊ ግብ ልዩነት አሸንፋለች። ውጤቱን ተከትሎ ክሮኤሽያ ነጥቧን ወደ 4 ከፍ አድርጋለች። ካናዳ ከኳታር በመቀጠል ከዓለም ዋንጫው ውጪ መሆኗን አረጋግጣለች። በኳታሩ 2022 የዓለም ዋንጫ በመጀመሪያ የምድብ ጨዋታዎች የተከሰቱ አበይት ክስተቶችን እናስቃኛችሁ። በኳታር የዓለም ዋንጫ በመጀመሪያ ከተካሄዱ 16 የምድብ ጨዋታዎች 41 ጎሎች ሲቆጠሩ 54 ቢጫ ካርዶች ተመዘዋል። በፊፋ የዓለም ዋንጫ ታሪክ አዘጋጅ ሀገር በመክፈቻ ጨዋታ ሲሸነፍ የኳታር የዓለም ዋንጫ ለመጀመሪያ ጊዜ ነው። የኳታሩን የዓለም ዋንጫ እስከ ዛሬ ድረስ 803,003 ተመልካቾች በስታዲየሞች ታድመውታል። ለሻምፒዮንነት ቅድመ ግምት ከሰጣቸው ብሔራዊ ቡድኖች መካከል ጀርመንና አርጀንቲና በየምድባቸው ሳይጠበቅ ሽንፈት አስተናግደዋል። ከጨዋታ ብልጫ ጋር ኮስታሪካን 7-0 ያሸነፈችው ስፔን በዓለም ዋንጫው ታሪክ የምንጊዜም ምርጥ ውጤትን አስመዝግባለች። በምድባቸው የመጀመሪያ ጨዋታ ያካሄዱት 32ቱ ብሔራዊ ቡድኖች መካከል 14ቱ ግብ አልተቆጠረባቸውም። በ16ቱ ጨዋታዎች 53 ተጫዋቾች ቢጫ ካርድ ሲመለከቱ የሳውዲ አረቢያ ብሔራዊ ቡድን ተጫዋቾች ከየትኛውም ቡድን በላይ 6 ቢጫ ተመልክተዋል። በዓለም ዋንጫው አፍሪካን የወከሉት አምስቱም ሀገራት ማሸነፍ አልቻሉም። ከአምስቱ ብሔራዊ ቡድኖች ግን በተጋጣሚያቸው ግብ ማስቆጠር የቻሉት በፖርቹጋል 3-2 የተሸነፈችው ጋና ብቻ ናት። እስከ ዛሬ በተካሄዱ 16 ጨዋታዎች ከ9 ፍጹም ቅጣት ምት መካከል 7ቱ ተቆጥረዋል። የፖላንዱ ሌዋንዶስኪና የካናዳው አልፎንሶ ዴቪስ ግን በግብ ጠባቂ ድኖባቸዋል። በሻምፒዮናው በተካሄዱ 16 ጨዋታዎች በአጠቃላይ 35 ተጫዋቾች ጎል ማስቆጠር ችለዋል። 6 ተጫዋቾች ደግሞ 2-2 አስቆጥረዋል። ቡካዮ ሳካ ከእንግሊዝ፣ ኦሊቨር ጂሩድ ከፈረንሳይ፣ ኢነር ቫሌንሺያ ከኢኳዶር፣ መህዲ ተርሚን ከኢራን፣ ፈራን ቶሬስ ከስፔን፣ ሪቻርልሰን ከብራዚል እያንዳንዳቸው 2-2 ግቦች አስቆጥረዋል። ውድ የአድማስ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ አጫጭር የስፖርት መረጃዎች ይህን ይመስሉ ነበረ። Like፣ share እና subscribe በማድረግ እንድታበረታቱን በአክብሮት እንጠይቃለን። ሰላም ሁሉ ተመኘን።